Yoyin abbo gado yoy, abbo gado yoy.
ደራሮ በጌዲዮ ማህበረሰብ ዘንድ የአዲስ ተስፋ መጀመሪያና የዓመት መሻገሪያ ሆኖ በየዓመቱ በድምቀት እየተከበረ ይገኛል። ይህም በየአካባቢው ላሉ ባህልና ቋንቋዎች ትልቅ መሰረት ለመጣል ሚናው የጎላ ነው። የዘንድሮ የደራሮ በዓልን ምክንያት በማድረግም በዲላ ከተማ የባህልና ቋንቋ ሲምፖዚየምም መካሄድ ጀምሯል። እንደ ጌዲዮ ዞን ዋና አስተዳዳሪ አቶ ሽፈራው ቦጋለ ገለጻ የቋንቋና ባህል ሲምፖዚየሙም ለበዓሉ ማደግ ከፍተኛ ሚና እየተጫወተ ይገኛል ብለዋል።
ቋንቋንና ባህልን ከማሳደግ አንጻር በርካታ ሲምፖዚየሞችን አድርገናል። በርካታ ጥናታዊ ጽሁፎችም ቀርቧል። ስለዚህ እነዚህ ጥናታዊ ጽሁፎች በርካታ ፋይዳዎችን አምጥተዋል። አንደኛ ህዝቡ ባህሉን በደንብ እንዲያውቀው፣ ቋንቋውን እንዲከባከብ፣ ማንነቱን አውቆ ማንነቱን እንዲንከባከብ፣ በዛው ልክ ደግሞ ማንነቱን ያወቀ ህዝብ፣ በማንነቱ የኮራ ህዝብ፣ አንገቱን ቀና አድርጎ የሚኖር ህዝብ ለልማት የሚነሳሳ ይሆናል ማለት ነው። ለሰላም የሚነሳሳ ይሆናል ማለት ነው። ሁልጊዜ ሲምፖዚየም ማክበር፣ ደራሮ ማክበር የበለጠ ህዝቦች፣ ብሔር ብሔረሰቦች በአንድነት በሰላም ተከባብሮና ተቻችለው እንዲኖሩ ትልቅ እገዛ፣ ትልቅ ፋይዳ፣ ትልቅ አስተዋጽኦ አበርክቷል ብዬ ማለት እችላለሁ።
እንደ ዋና አስተዳዳሪው ገለጻም በዞኑ የሚገኙ ቅርሶችን በዓለም አቀፍ ደረጃ ለማስመዝገብ ስራዎች እየተከናወኑ መሆኑን ገልጸው ከነዚህ ውስጥም የአካባቢው የደን ጥበቃ አያያዝም በዓለም ቅርስነት ለማስመዝገብ ስራዎች እየተከናወኑ መሆኑን ገልጸዋል።
የዩኔስኮ ጠቅላላ ጉባኤ በዚህ ዓመት ሲሰበሰብ የገደኦ የአካባቢ የገደኦ agroforestry በ tentative list ነው አሁን ውስጥ አሁን ያለው። ስለዚህ በቋሚነት ተመዝግቦ ይፋ በአጭር ጊዜ ተመዝግቦ ይፋ ይሆናል የሚል እምነት ነው ያለን። በእኛ በኩል የሚያስፈልገውን አጠቃላይ ስራ አጠናቀን ሰነዶቹን ለዩኔስኮ ገቢ ያደረግን ስለሆነ የገደኦ ህዝብም እንደገና ደግሞ የኢትዮጵያ ህዝብም ከዚህ በፊት ከተመዘገቡ ቅርሶች ተደማሪ የሚሆን ቅርስ ለማስመዝገብ already ሁሉም ነገር ያለቀ ስለሆነ በዚህ ልክ በጉጉት የምንጠብቅ መሆናችንን ነው ለማሳወቅ የምፈልገው።
በሲምፖዚየሙ የተገኙት በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የደቡብ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ኃይለማርያም ተስፋዬ በዚህ ወቅት እንዳሉት ባህልና ቋንቋን ማሳደግ የተሻሉ እንቅስቃሴዎችን ለማድረግ ሚናው የጎላ መሆኑን ጠቅሰዋል።
ባህሉንና ቋንቋውን ያላሳደገ ህዝብ በቀጣይ ማንነቱ ላይ ተጽዕኖ የሚፈጥር ስለሆነ ባህሉንና ቋንቋውን የሚያሳድግ ህዝብ ቀጣይ ህይወቱ ሰፊ ነው። የመታወቅ እድሉ በዛው ልክ ሰፊ ነው። ለመበልጸግ ሌሎች አካላት እንዲያውቁት በማድረግ እናም ብሔሩ እንደ ብሔሩ እንዲቀጥል ያለው ፋይዳ ትልቅ ነው።
የጌዲዮ ብሔረሰብን ቋንቋና ባህል ከማሳደግ አኳያ የዲላ ዩኒቨርሲቲን ጨምሮ ሁሉም የህብረተሰብ ክፍል ሚናውን እንዲወጣም ጥሪ አቅርበዋል።
አንደኛውና ትልቁን ኃላፊነት መውሰድ ያለበት በአካባቢው የሚገኘው የዲላ ዩኒቨርሲቲ ቋንቋውንና ባህሉን በማጥናት በቋንቋና በባህሉ እድገት ውስጥ የሚታዩ ጉድለቶችን ፈትሾ በማውጣት የአካባቢው አስተዳደርና ብሔረሰቡ እነዛን ጉድለቶች እንዲያርምና ቋንቋና ባህሉን እንዲያበለጽግ ምክር ሀሳብ በማቅረብ ሌሎች አስፈላጊ ድጋፎችንም ጭምር በመስጠት በአካባቢው የሚገኘው ከፍተኛ የትምህርት ተቋም በተለይም ዲላ ዩኒቨርሲቲ ኃላፊነቱን መወጣት አለበት። በሁለተኛ ደረጃ የብሔሩ ቋንቋ የትምህርት ቋንቋ ሆኗል። ቋንቋን የትምህርት ቋንቋ በማድረግ ብቻ ማሳደግ አይቻልም። ስለዚህ በትምህርት ቤት ከትምህርት ቋንቋነት ባሻገር የመነጋገሪያ የመወያያ ቋንቋ ሊደረግ ይገባል። በመስሪያ ቤቶች በዞኑ ውስጥ ገደኦፋ ቋንቋ የስራ ቋንቋ ነው። ቋንቋውን ማሳደግ የሚቻለው ግን ሪፖርት በመጻፍና ደብዳቤ በመጻፍ ሳይሆን በመስሪያ ቤቶቹ ውስጥ የስራ ቋንቋ በማድረግም ጭምር ነው። ከዛ ባሻገር እያንዳንዱ ቤተሰብ፣ እያንዳንዱ ማህበረሰብ ቋንቋውን ለማሳደግ የራሱን ኃላፊነት መወጣት አለበት።
እንደ ቢሮ ኃላፊው ገለጻም ቋንቋውንና ሌሎች መሰረታዊ ነገሮችን ለማሳደግ ከምናደርገው ርብርብ ባሻገር የሕዝቡን ፍላጎት ለማሟላት ትኩረት መሰጠት እንዳለበት ገልጸዋል። የደራሮ በዓልም የማጠቃለያ መርሃ ግብር እስከሚከናወንበት የካቲት 11 ድረስ በተለያዩ መርሃ ግብሮች እየተከበረ ይገኛል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረው ዘገባ ቃለአብ ጸጌ ከጌዲዮ ዞን ዲላ።